የአዲስ አበባ ዩኒቨርሲቲ በተለያዩ የትምህርት መስኮች ያስተማራቸውን 5058 ተማሪዎች አስመርቋል። ዩኒቨርሲቲው በመደበኛ፣ በርቀት፣ በማታና በክረምት ያስተማራቸውን ተማሪዎች ነው ያስመረቀው። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ባለፉት 2 ዓመታት ሀገሪቱ የገጠማት ችግር ከፍተኛ መሆኑን አንስተው ይህን ፈተና ለመሻገር የተመራቂ ተማሪዎች ሚና ከፍተኛ ሊሆን ይገባል ብለዋል።
ሀገራችን ኢትዮጵያ በርካታ ችግሮችን ያስተናገደች ቢሆንም ባለፉት 2 ዓመታት የታየው ደግሞ ፈጽሞ መከሰት የሌለበት ነው። ድሃ ሕዝባችንን ካለበት ሁኔታ ለማውጣት አገራችንን ለማሳደግ መረባረብ ሲገባን በዚች መሬት ላይ በርካታ ዜጎቻችን ደም እንዲፈስ ተደርጓል። ሌላው ዓለም ከምድራችን አልፎ ወደ ሌሎች ዓለማት በርካታ ባተኮረበት ወቅት እኛ በቋንቋ፣ በማንነት፣ በብሔር፣ በሃይማኖት ወዘተ ገና እንገዳደላለን። ኢትዮጵያ ሀገራችንን ከረሃብ፣ ከጦርነት፣ ከእርስ በርስ እልቂት፣ ከስጋት፣ ከመፈናቀል፣ በዛ ሀገሩ ከመንከራተት፣ ከኋላ ቀርነት ማላቀቅ አለብን።
ተመራቂ ተማሪዎች ስራን ከመንግስት ብቻ ባለመጠበቅ ራሳቸውን ስራ ፈጣሪ በማድረግ በግልና በቡድን በመደራጀት መስራት እንደሚጠበቅባቸው የገለጹት ፕሬዚዳንት ሳህለወርቅ ስራ ፈጣሪ ለሚሆኑ ተማሪዎች መንግስት አስፈላጊውን ድጋፍና የመስሪያ ቦታ እንደሚያመቻች አስታውቋል።
ዛሬ የተመረቃችሁበት የትምህርት ዘርፍ በቀጣይ ጊዜያችሁ በተግባር እያሟሻችሁ ለወላጆቻችሁና ለሕዝብ ታዛዥ የምትሆኑ ናችሁ። የበለጠ በንባብና በምርምር እንድታዳብሩት ይጠበቃል። የስራ እድል የመንግስት ብቻ አይደለም። በመሆኑም በግል፣ በጥንድና በቡድን በመሆን በዩኒቨርሲቲ ቆይታችሁ ያገኛችሁትን እውቀትና ልምድ በመጠቀም የራሳችሁን ስራ የምትፈጥሩበት፣ በቀጣይም ሌሎች ሰራተኞችን እናንተ የምትቀጥሩበት ቁርጠኛ መንፈስና አካላዊ እንቅስቃሴ ማድረግ ይጠበቅባቸዋል። በዚህ በኩል መንግስት የመስሪያ ቦታ በማመቻቸት፣ ቁስና ሎጂስቲክ አቅርቦት እንድታገኙ በማድረግ፣ የገበያ ትስስር በመፍጠር ያላሰለሰ ጥረት፣ ያላሰለሰ ድጋፍ እና የቅርብ ክትትል የሚያደርግ ይሆናል።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ለተመራቂ ተማሪዎችና ቤተሰቦች የእንኳን ደስ አላችሁ መልእክት ያስተላለፉ ሲሆን ሀገራችን ኢትዮጵያ በተለያዩ ችግሮች ውስጥ ሆና ለዚህ በመብቃታችሁ የዘንድሮ የምረቃ በዓል ከሌሎች ዓመታት ለየት ያደርገዋል ብለዋል።
የዛሬው የምረቃ በዓል በተለያዩ ተቋማዊና አገራዊ ዓለም አቀፋዊ ክስተቶች የተነሳ ከቀደሙት የምረቃ በዓላት በእጅጉ የተለየ ነው። እናት ሀገራችሁ ኢትዮጵያ እናንተን ያስተማረችው ከተረፉት ላይ አንስታ ሳይሆን ያላትን ሰጥታ ነው። ያላትን ብቻ ሳይሆን ከሌላትም ላይ ተበድራም ነው። በመሆኑም ኢትዮጵያ እናንተን ባልተመቸ ሁኔታ ውስጥ ሆና እንደተንከባከበቻችሁ ሁሉ አሁን እናንተም ውለታዋን ለመክፈል ዝግጁ ልትሆኑ ይገባል። ከምረቃ በኋላ እውቀታችሁንና ቴክኖሎጂን ተጠቅማችሁ ከቤተሰብ ጀምሮ እስከ ዓለም አቀፍ ተቋማት ድረስ የኢትዮጵያን እውነት ለማሳየት፣ ችግሯን ለመቅረፍ፣ ጠላቶቿን ለመፋለም፣ ልማቷን ለመደገፍ አስፈላጊ በሆኑ እንቅስቃሴዎች ሁሉ ልትሳተፉ ይገባል። ኢትዮጵያ ተፈጥሯዊና ሰው ሰራሽ በረከቶቿን ተጠቅማ ከድህነት እንድትወጣ በየትኛውም አጋጣሚ ክንድና ትከሻ ልትሆኗት ይገባል።
ተመራቂዎች በተመረቁበት የሙያ መስክ ከመሰማራት ባለፈ አዳዲስ ሀሳቦችን በማፍለቅና በመመራመር ሀገራቸውን በቅንነትና በታማኝነት እንዲያገለግሉም ፕሮፌሰር ጣሰው ጥሪ አቅርበዋል።
በየሰለጠናችሁበት የትምህርት መስክ አዳዲስ አሰራሮችን፣ አስተሳሰቦችንና ቀና አመለካከቶችን እንድታሳዩ ይፈለጋል። በብርቱ ንባብ፣ በጥናትና ምርምር፣ በጥልቅ ማሰብና ማሰላሰል ያገኛችሁትን ጠቃሚ ምክር ለሕግ አውጪ፣ ለሕግ ተርጓሚውና ለአስፈጻሚው አካል ያለምንም ቅድመ ሁኔታ በቅንነት እንድትለግሱ መንግስት ይፈልጋል። ዛሬ ኢትዮጵያና የኢትዮጵያ መንግስት ከሚፈልጉት ከምንም ነገር በላይ ቅንነት ላይ የተመሰረተ አዲስ ሀሳብና አሰራር ነው። ጥላቻን፣ ስንፍናንና ሴራን በምቀኝነትና በመጠላለፍ ተጸየፉ።
በአዲስ አበባ ዩኒቨርሲቲ ከአጠቃላይ ተመራቂ ተማሪዎች ውስጥ 1654 ሴቶች ሲሆኑ 3404 ደግሞ ወንዶች መሆናቸው ተገልጿል። ዩኒቨርሲቲው በዛሬው ዕለት ያስመረቀው ለ73ኛ ጊዜ መሆኑም ተመላክቷል።